بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ውድና የተከበራችሁ አህለል ኸይሮች እንዴት ናችሁ? ዩስራ ያው እንደምታዩት እንደዚህ ናት ያለችው ማለት ነው። ያለችበት ሁኔታ በጭንቅላቷ ዛሬም ደም ተመጦ ወጥቶላት ነው ያለችው። በጣም አሟት ነው ያለችው። እናትየው 4 አመት ድረስ በሕክምና ስትከታተል ያለምንም ሰው እርዳታ 4 አመት ድረስ ስትከታተል ከቆየች በኋላ አሁን ላይ ያው ችግር የሰው ፊት ያቆማልና ሰው ፊት ቆማለች፣ እናንተ ዘንድ ቆማለች። ልጄን አድኑልኝ፣ በአላህ እገዛ አትርፉልኝ እያለቻችሁ ነው ያለችው። ይህች ህፃን ምኑና ነው ለምትሉ፣ ምናልባት አዲስ ቪዲዮውን ለምትከፍቱ ሰዎች የጭንቅላት ህመም አጋጥሟት ወደ 19 ሺህ ሪያል ተጠይቃ ነው ያለችው። طبيعي علاج طبيعي ለመጀመር ማለት ነው። ይህንን ሕክምና ከጀመረች የመዳን ተስፋ አላት ተብላ ነው ያለችው። ቆማ መሄድ አትችልም፣ እንደምታዩት ነው። እንደዚሁ እንኳን ተኝታ እንኳን ተቀምጣ አይደለም፣ ይሄው እንደምታያት እንደዚሁ ያሽከረክራታል ማለት ነው። አሽከርክሮ አሽከርክሮ ይጥላታል። በጣም ተጨንቃ ነው እናት እያለችው። በህፃኗ ህመም የተነሳ እሷ ራሱ የልብ ህመምተኛ ሆናለች። ልቧ ታማ ነው ያለችው ማለት ነው። ለራሷ የምትታከምበት ገንዘብ ያስፈልጋታል። አጋዥ የላትም። የልጅቷ አባት የለም። ስለዚህ ለወገን ደራሽ ወገን ነውና ሁላችንም ብንተባበር፣ ሰው ለሰው መድኃኒት ነው። አንድ ሰው እንኳን ካጠገቧ ያለ አይደለችም እናትየው ማለት ነው። እኛ ሙስሊሞች እርስ በራሳችን ስንረዳዳ ስንደጋገፍ ነው ሁሌም የሚያምርብንም። ይህንኑ ነው ሁሌም ከኛ ጋር የማይለየው ማለት ነው። ስለዚህ የህፃኑ ስራ ነገር ይህንን ይመስላልና ብትተባበሩ ጀዛኩሙላሁ ኸይረን። ቆማ መሄድ አትችልም። እግሯ እንደዚህ ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። እንደዚህ አሽከርክሮ አሽከርክሮ ይጥላታል። አትናገርም፣ አትጋገር። አላህ በራህመቱ ያድርግሽ። ቢስሚላህ ቢስሚላህ። ራንሻ ልትወድቅ ነው።